ድጋሚ ለመሄድ ብትሞክር ይሸከምሻል። እሺ? እንደሱ ቁጭ እስኪ። የተሸከምከኝ ይኸውልሽ፣ ብችል ዋጥ ባደርግሽ ደስ ይለኛል። አሁን በአንቺ ፍቅር አብጃለሁ። ይኸውልሽ ተናግሬ አሁን እሄዳለሁ ብትይ ሚስቴ ናት፣ እብድ ናት፣ ያማታል፣ ያዙልኝ ነው የምለው። እሺ?
ናሁን በቃ እንደ ህፃናት አይገባም እንዴ? በቃ ተወኝ። አዎ አትረዳኝም እንዴ? ለአንተ ያለኝ ነገር አልቋል። በቃ ተወኝ።
ውሸትሽን ነው የምልህ። እንደምትወጂኝ አውቃለሁ።
እኔ ወድጄ አይደለም። እሺ እናትህ እንዳለችው እስከ ጉድለቴ ስለተቀበልከኝ ነው። ምንድን ነው የሚያስቀው?
ይኸውልሽ ምርዬ፣ እኔን እንዴት እንደጠላሽን ለማሳየት በጣም እየጣርሽ ግን እመኚኝ ምንም አልተሳካልሽ።
የራስ ጉዳይ።
ምርዬ ይኸውልሽ በቃ ሁሉንም ነገር እንተውና ወደ ቤታችን እንመለስ፣ እንደ በፊቱ እንሁን።
አልችልም። የተተፋ ማስቲካ መልሰህ እንደማትበለው ሁሉ ደግሜ እዛ ቤት መመለስ አልችልም።
ጭራሽ ጥቅስ መጥቀስ ጀመርሽ።
ናሆም አንተ እየቀለድክ ነው መሰለኝ። ሊሄድ ያሰበን አትያዘው፣ ታስረፍደዋለህ እንጂ አታስቀረውም። እሺ?
ምሩ ቆይ የምርሽ ነው?
አዎ ያማታል ብለህ አይደለም ለህዝብ ለፖሊስ ማስያዝ ትችላለህ። እሺ በቃኝ።
ምን አድርጌ ነው ግን ምሩ?
ዲጄው ንፋስ ነው ዘመድ የሚለውን ዘፈን አጫውት። አታፍጥ። ኪራ
ማነው?
እኔ ነኝ ኒና።
እ?
ናሆም ነኝ።
ውይ ውይ! አንተ ምንድን ነው ተነክረህበት ነው እንዴ? በጣም ትሸታለህ እኮ።
ይኸውልሽ ዛሬ ፋብሪካውን ክስር ነው ክስር። አንቺ ደግሞ ምን አባትሽ ነው የሚያስቅሽ?
የኔ መሳቅ ገረመህ እንዴ? ገና ነገ ጠዋት እኮ ጨጓራ በደንብ ይስቅብሃል፣ ቅጥል ያደርግሃል።
ሲጀመር ኪራ የሌለበት እዚህ ውስጥ አልነበረም።
አይ አይሆንም፣ አትሄድም፣ አትሄድም።
አንግ ምናምን ላይመት ከሆነ እኮ ተገላገል።
አይ አይሆንም፣ አትሄድም፣ አትሄድም፣ አትሄድም።
አንቺ ለቂሽ
ራሱ መጥቶ ራሱ ያመነጫጭቀኝ እንዴ? አይ ልጁ እኮ እዚህ ጊዜ ጋር እየጨፈረ ነው እየሄደ ያለው። ወይኔ ይኸውልህ፣ ስማ ናሆም፣ ነብርማ ሱሪ ለብሻለሁ ብለህ ነው የማትፈራው? ይኸውልህ እሱ አያድንህም። እሺ። ቅድም ደግሞ ከመጋኛ ተረፍኩ ስል አሁን እንዳጣጋኝ እንዳጣመመኝ። አሁን እኮ ሰዓታቸውን እየተጋፉ ነው። ኧረ እኔ እየፈራሁ ነው።
አውቃለሁ ጋሼ፣ ይቅር የማይባል ትልቅ በደል ነው። ግን ደግሞ አሁን በጽናት ሰው ሆኛለሁ።
አንተ ካደረስክባት በደል በላይ የልጄ ዝምታ ነው ያስከፋል።
ምን ላድርግ? ትምህርቴን አቁሜ ልስራ ብል በደል ገጠመኝ እና ይህንን ለአንተ እንዴት ብዬ ልንገርህ?
ልጄ፣ አንድ ልጄ እኮ ነሽ። ምንስ ቢሆን እንዴት እዚህ ቆይተሽ እንዲህ ሆኛለሁ ብለሽ አትነግሪኝም ነበር?
ጋሼ አውቃለሁ፣ ይቅር በሉኝ። እኔ ጥሩ ሰው አልነበርኩም።
አውሬ ነበርኩ። አሁን ነው ሰው የሆንኩት። ጋሼ ይቅር በሉኝ።
አባ እኔ እኮ አንተ እንዳትከፋብኝ ብዬ ነው ያልነገርኩህ።
እና አሁን ያደረግከው ነገር ደግ የሚያስብልህ ነው?
እንዳልሆነ አውቃለሁ ጋሼ።
እሺ አሁን ተነሱ።
አባ ይቅር ብለህ ነው?
አዎ መቼም አባት በልጆቹ ቂም አይዝም። ተነሱ።
በጣም ይቅርታ ጋሼ። የሚቀጡኝም በሙሉ ለመቀጣት ዝግጁ ነኝ።
ቅጣትስ አያስፈልግም። ልጄ በፍቅር ቀጥተህ አስተካክላለች። ግን ልጄን ለማግባት ማሟላት ያለብህ መስፈርት አለ።
ምንድን ነው?
እሱን በኋላ እናወራበታለን። ጽናቴ፣ ከእርቅ በኋላ እህል ይቀመሳል። እስኪ ቤት ያፈራውን አምጪና እንቅመስ፣ እርቁም እንዲጸና።
ዘንድሮ ክረምቱ እንዴት ነው?
ጥሩ ነው ይመስገን። እንደዚህ የዝናብ ምሕረት ያድርግልን። እኔ የምልህ ይሄንን አንተ ነህ እንዴ የዘራኸው?
አዎ ጋሼ።
አይ ለካ ልብን የምታረካ ገበሬ ነህ።
ምን አሁንማ ከተማ ስሄድ ጊዜ ጠፋብኝ እኮ ጋሼ።
ኧረ እንደውም አሻሽለህ ነው እኮ የመጣኸው።
እንደዛ ነው ብለው ነው።
እኔ የምልህ ነገ የምትሄድበት አለ እንዴ?
አዎ የቀነኒ ልጅ እኮ ነገ ነው ሰርጓ።
አይ አንተ እረስቼው ከደህና ሰው ጋር ተቀያይሜ ነበር።
ችግር የለውም አብረን እንሄዳለን። በዛውም ጽናትንም ይዘናት እንሄዳለን።
እሺ ትላለች ብለህ ነው? እሷ ለራሷ ሰርግ ነው የምትመጣው።
ልታገባ ነው እንዴ?
እንዴ አዎ አደገች እኮ። እኔም እኮ ክንዴን ሳልንተራስ ወግ ማድረጓ
ለካ ሁለታችንም አደግን።
አዎ አደጋችሁ።
እሺ በቃ ጋሼ ዝናብ ሳይመጣ ወደ ቤት እንመለስ።
ግን አደራ ነገ ጥለኸኝ እንዳትሄድ፣ አብረን እንሄዳለን።
እሺ እጠራዎታለሁ።
እኔ ግን ጋሼን በጣም ነበር የፈራኋቸው።
አባ እኮ በጣም ቅን ሰው ነው። ምን እንደሚለኝ ታውቃለህ? ከሆነው ነገር ይልቅ ስለሚሆነው ነገር አስቢ፣ ወደፊትሽ ያስጨንቅሽ ይለኛል።
ግን ታውቂያለሽ የሆነ ነገር ከውስጤ ቅልል ሲለኝ ተሰማኝ።
እኔስ ብትል ግን ደግሞ በዚህ አይነት መልኩ ለአባ እንነግረዋለን ብዬ አስቤ አላውቅም።
አጋጣሚ አቃጣሪ ነው ሲባል ተሰማሽ?
እንዴት ዋላችሁ? ነገ እኮ የቀነኒ ሰርግ ነው፣ አንሄድም?
አትሄዱ።
አንተም እኮ መምጣት ትችላለህ።
አልሄድም ዴቭ። እዛ ሄጄ ደግሞ ከአክስቶቼ ጋር መጣላት አልፈልግም።
ዛሬ እኮ ጋሼ ስለ ትዳር አወሩ።
ምን ልታገባ ነው?
አይ አይደለም፣ ስለ ሁለታችን ነው ያወራነው።
ስለ ሁለታችሁ ምን?
ስለ እኛ ነው ያወራው። ስለ ማደጋችን፣ ስለ መጋባት ማን ነው ስለ ማግባታችን።
ተራ ወሬ ነው።
አባ የት ቀረ?
አዎ ጋሼ ስራ ካለ ብለው ሰርግ ቤት ሊያግዙ ሄደዋል። አስበሽዋል? ግን እኔና አንቺ ስንጋባ እዚህ ነው የምንሞሸረው አይደል? ከተማ አይደለም።
ወዴት ነህ?
የትም እዚሁ ነኝ።
ዴቭ፣ ኪራ እጮኛዬ ነው።
ጽናት እየቀለድሽ ነው?
እውነቴን ነው። በቅርቡ ሽማግሌ ይልካል።
ምን ታየኛለህ? በቅርቡ ሽማግሌ ልክና እንጋባለን። ሰርጋችን ደግሞ እዚህም ከተማም ነው የሚሆነው። የሁለቱንም የጥሪ ካርድ እልክልሃለሁ።
ጽናት እየቀለዳችሁ መሆን አለበት።
እሱን ስንጋባ ታምናለህ።
ምን ነው?
አይ ምንም።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
አንቺ ጽዮን! አንቺ ጽዮን!
እንዴ ናሆም ተነሳህ እንዴ?
ማን ብለሽ ነው የጠራሽ?
ናሆም።
እንዳትደግሚ ሰማሽ? እኔ ናሆሜ ብላ መጥራት የምትችለው ምሩ ብቻ ነች። እሺ?
ምንድን ነው ገና ከመነሳት የምትጨቃጨቅ?
ቆይ ሲጀመር እኔ አልጋ ላይ ምን አባትሽ ነው መሰለኝ?
አባቴን አትናገረውም፣ የትም አታውቀውም። እሺ?
ትሰምኛለሽ? እንኳን አባትሽን አንቺን እራሱ አላውቅሽም። እሺ? አሁን አልጋ ላይ ምን ትሰሪያለሽ?
እንዴ አንተ ራስህ ነካ።
አንቺ ተረገምሽ። ትሰምኛለሽ? ሰክሯል ምናምን ብለሽ የጅል ጨዋታ እጫወታለሁ ብዬ አይንሽ እንደምልሽ። እሺ?
እንዴ ማታ እኮ ስታለቅስ ስላባበልክ ብዬ ነው።
ቆይ አንቺ ማነሽ ነው የምታባቢኝ?
ቆይ ስትጠጣ ሌላ ሰው ነው እንዴ የምትሆነው?
እንዴት እባክሽ?
ማታ እንደዛ ጨርቅ ሆነህ ስትመጣ እያለቀስክ ምሩ ለምን ትታኝ ሄደች ንገሪኝ ስትለኝ ነበር።
ትሰምኛለሽ? በምሩ መሄድ ላለቅስ እችላለሁ፣ ግን አንቺን በፍጹም እንደዛ ብዬ ልጠይቅሽ አልችልም። እሺ?
ለዛውም እጄን እየጎተትክ ነዋ። ከዛ እጄን አለቅ ስትለኝ እኔም እዛው እንቅልፍ ወሰደኝ።
ቆይ እኔ አንቺን እጅ?
አዎ አጥብቀህ እጄን ይዘኸኝ ነበር ይመስለኛል። ምሩ መስዬህ ነው።
ትሰምኛለሽ? እንኳን አንቺ ማለት ነው ምሩን ማንም ሴት ልትመስላት አትችልም። እሺ?
እንዴ ምን ማለት ነው? ያችን እንደ እንጨት የደረቀች በሽተኛ ሚስቱን አትመስያትም ይለኛል እንዴ? ቆይ አለም እያለችውን ነገር አድርጌ ቢሆን ምን ሊያደርገኝ ነበር?
ኪራይ የኔ ከርታታ ባል እኔም ብለህ እዚህ ድረስ ነው። ጭራሽ ሶፋ ላይ ኩርምት ብለህ ትተኛለህ። እንዴ ኪራ ኪራ ወድቀህ ነበር እኮ። እንዴ አንተ ጭራሽ ትቀልድብኛለህ።
ምን ያህል እንደምትወጂኝ እኮ ለማወቅ ብዬ ነው።
ሙዛዛሽ።
ቆይ እኔ የምልሽ ፍቅር፣ መቼ ነው ወደ ቤታችን የምንሄደው? እኔ እኮ በጣም ናፍቀሽኛል።
እኔም እኮ ናፍቀኸኛል።
ይኸውልሽ ግን እወቂ፣ ከሞት ግን በአንቺ ናፍቆት ነው። እሺ?
እኔም በጣም ናፍቀኸኛል፣ ግን ደግሞ እንዳንተ እስከመሞት ድረስ አላደረሰኝ።
አረ ነው
ተው ተው።
የኔ ደልት ግን ስትስቂ እንዴት እንደምታምሪ ታውቂያለሽ? እናቴ በጣም ነው እሺ የምወድሽ። ህይወት ለእኔ ያለ አንቺ ጠባብ ክፍል፣ በር የሌለው ብርሃን የሌለው ቤት እንደማለት ነው። አንቺ ብርሃኔ ነሽ። አንቺ ህይወቴ ውስጥ ከመጣሽ በኋላ ሁሉ ነገር የኔ የተስተካከለው። በጣም ነው እሺ የምወድሽ።
እኔም እኮ ብዙ የተፈተንኩብህ ፍቅሬ ነህ። በልጅነቴ ብዙ ያየሁብህ። በጣም ነው እሺ የማፈቅርህ። ለምንድን ነው እንደዚህ የምታየኝ?
እኔ እንጃ፣ የሆነ የማላውቀው ስሜት ተሰማኝ።
ምን አይነት?
ለመናገርም እኮ ያስፈራል። እኔ እንጃ፣ የሆነ እየተሰናበትኩሽ አይነት ስሜት ተሰማኝ።
ይኸውልህ ኪራዬ፣ እኔ መቼም አልተውህም። አንተ ብትተወኝ እራሱ አልተውህም። እሺ ይኸውልህ እስከ ምድር ጫፍ ድረስ እከተልሃለሁ። እስከ እድሜ ማብቂያ ድረስ እወድሃለሁ፣ አፈቅርሃለሁ። እሺ
በጣም ነው የምወድሽ። አንቺ እኮ ያጥንቴ ፍላጭ ነሽ። ለእኔ ሌላ ሔዋን የለም። ጽናት፣
ግባ ዴቭ።
ደህና አደራችሁ።
እንዴት አደርክ ዴቭ?
አተ እስካሁን ተኝተሃል እንዴ? ለነገሩ የከተማ ሰው የጧት ሰው አይደለም።
የለፉበት።
ጽናት፣ ጽናት፣ ያማል።
ይቅርታ፣ ይህ ያው የከተማ ልጅ ስለሆንኩ እኔ እኮ ምንም አላውቅም። ብርቅ ሆኖብኝ እኮ ነው ጅራፍ።
ከብቶች እህል ውስጥ ገብተው አንተ እዚህ ጅራፍ ታጮኻለህ እንደ ህፃን።
እንዲህ እንደ ህፃን ጭራሽ ይጮህብኛል። ወይኔ ኪሩቤል፣ የማንም መጫወቻ አለ።
አንተ ቆይ ጋሼ ልታስከስስ ነው እንደዚህ ዝም የምትለው አውቀህ?
ይህ ብሉ ምን የራሳቸው ልፋት ነው የለፉበት።
አይ የከተማ ሰው በቃ ምንም አታውቁም ማለት ነው። ምን ነው?
እኔ የምልህ አንድ ነገር እያሰብኩ ነው። ለምን ሚዜ አትሆንም?
በምን በኩል?
በእኔ ነዋ። ለነገሩ በጽናት በኩልም ብትሄድ ያስኬዳል።
እንዴት እንዴት ነው ነገር?
በቃ ለማንኛውም እኔ ልሂድ፣ እንደሰማኸው ነው። እኔ መንገድ ላይ ቆሞ ብዙ ማውራት አልወድም። በርታ።
እንዴት እንዴት ነው የሚያወራው? የሆነ ግልፍተኛ ነገር ነው።
እንዴ አለምዬ፣ አይደለም አንቺ ያልሽኝን ላድርግ ይቅርና እኮ አጠገቡ ለተኛሁት ራሱ እንዴት እንዴት እንዳደረገው። እኔ እኮ ለህይወቴ እሰጋለሁ አለምዬ። ቆይ እንደባለፈው ቢመታኝስ? እሱ ከመታኝ በኋላ ብትመጪ ባትመጪ ምን ለውጥ አለው? ነገሩ አዎ፣ ከእናቱ የተሻለ አላውቅም። እሺ በቃቸው። ኡፍ፣ የእሷ ልጅ ከፍቅር ልክፍቱ እንዲድን ብዬ እኔ መሰቃየት አለብኝ እንዴ? ሁሌ መደባደብ። ምነው ቢቀርስ የእሷ ውለታ።
ምሩ፣ ምሩ፣ ናፍቀሽኝ እኮ ነው የመጣሁት።
እኔ ግን አልናፈከኝም።
ምሩ፣ ካልጠፋ ውሸቷን ነው ይኸውልሽ፣ እኔን ዋሽተሽ ኃጢአት ነው።
እንደውም ናፍቀኛል ብለህ ነበር ኃጢአት የሚገባው።
ምን ሆነሻል? እያመረርሽ እኮ ነው ያለሽው። ታውቅሻል።
ለዛ ነው ገና ከመሄዴ አንድ ወር እንኳን ሳይሞላ ሴት ያመጣው።
እንዴ ጽዮንን እንዳይሆን ሴት ያልሻት?
ማንም ትሆን ብቻ አምጥተሃታል።
ይኸው ምሩሙች ነው የምልሽ። እኔ እሷን ከወንድሜ ነጥዬ ማለት
ለማስገባት መፍጠን ግን እኔ እስከወጣ እየጠበክ ነበር የሚመስለው።
ስንትና ስንት ሽንጣቸውን ገትረው ስንት የሚጣሉ ጸበኞች ባሉበት ሀገር ላይ ይኸውልሽ እንዳንቺ አይነት ጀማሪ ጸበኞችን እናበረታታለን። እሺ?
ምን እያልክ ነው? እኔ በሀቂ አልደራደርም። እሺ፣ ስለዚህ ጨርሻለሁ።
ምሩ፣ ቆይ ምኑን የጨረስሽው?
ሁሉንም መጨቃጨቁን በቃ።
ለማንኛውም ቆንጆ ሁሌ ከቤት ስትወጪ ፊት ታይዋለሽ።
አታስብ፣ ብዙም እዚህ ስለማልቆይ አላየውም። እሺ?
ምሩዬ፣ አይደለም እና ሰፈር ብትቀይር ይኸውልሽ አይንሽ ቢጠፋ ራሱ የሚከተል። እሺ?
ራስህን እንዴት ነው እባክህ የምታስበው?
ይኸውልሽ ራሴን በምን ሰባስብ ግን በቃ ልብሽ ውስጥ እንደተሳልኩኝ አውቀዋለሁ። ለማንኛውም ይኸውልሽ ከሰዓት እመጣለሁ። እሺ? ይኸውልሽ አይቼሻለሁ። እሺ?
ቀስ እንዴ ቅዱሴ፣ አንተ እንደሆንክ አውቄ ነበር። ያ ድብልብል ጀለስክ እንዳልሆነ ታውቄ ነበር።
እንዴት?
እንዴትማ ማለት አንተ ስታንኳኳ በሩ የሚያወጣው ድምፅ ቀጠን ያለ ነው።
አይዞሽ፣ አሁን አታስቢ፣ አይመጣብሽም።
እንዴ ለምን?
የሆነ የሩቅ ዘመድ ሞተብኝ ብሎ ክፍለ ሀገር ሄዷል።
ምን ነው በሰላም?
ወይኔ ኒና፣ ለቅሶ እያልኩሽ በሰላም ትያለሽ?
ወይኔ ቅዱስዬ አትፍረድብኝ። እኔ እኮ ሰው ማጽናናት ስለማልችልበት ነው።
እሱንማ እኮ እያየሁት ነው።
እና እሺ በቃ አይመጣም?
ምን ነው አሁን ደግሞ አለመምጣቱ አሳሰበሽ?
አዎ እሱ እኮ ማለት እኔ ሲደብረኝ ሲደብረኝ የምጫወትበት አሻንጉሊቴ ነው። ቤት ውስጥ ብቻዬን ይደብረኛል እኮ።
ማለት ኤደን ቤት ውስጥ የለችም እንዴ?
እሷማ አለች፣ ግን ምን ዋጋ አለው? የላት።
አልገባኝም።
ምንም አታወራም። በቃ ዝፍዝፍ ብላ የምትቀመጠው ማለት ነው።
አንቺ አልገብሽም። አሁን ልግባ?
እሺ ግባ። ስማኝ ቅዱሴ፣ ይሄኔ እኮ ያ ድብልብል ጀለስ ቢሆን ኖሮ ይሄን በር ተሳቢ እንደያዘ ሰው ብርግድ አድርጎት ነበር የሚገባው።
ኪራዬ ምን ነው የደበረ?
ኧረ አልደበረም።
ከብቶቹ አደከሙ እንዴ?
አይ ብዙም አይደለም።
ደግሞ የሰው ውሻ በሉት ማለት
ይህንንም ወሬ ብሎ ነገረሽ?
ማንም ይነግረኝ?
ያ ነዋ ደምለውሽ።
ደምለው ደግሞ ማነው?
ዴቭ ማለት ነው።
ኪራዬ ቆይ ምን እያሰብክ ነው?
ምንም በቃ የሚያደርገው ነገር ደስ አይለኝም። ሁሉ ነገሩን እኔን ለማብሸቅ ነው።
ኪራዬ አንተ እንደምታስበው አይደለም። እንደውም እኮ እሱ እጮኛዬ እንደሆንክ ካወቀ በኋላ እንዴት እንዳከበረ።
ጽናቴ፣
እንደዚህ እንደምንቀራረብ ማወቅ በድንገት መሆኑ እንደሚያስደብር ይገባኛል እኮ። ግን እስቲ አስተውለህ ያው ዴቭ በጣም የተረጋጋና አስተዋይ ልጅ ነው።
እሺ ይሁንልሽ።
ዛሬ እኮ የቀነኒ ልጅ ሰርግ ነው። ሁሉም እዛ ሄደዋል። ቢኖሩ እንኳን ምናልባት ህጻን ልጆች ናቸው የሚኖሩት።
እኔ የለሁበትም ይኸውልሽ፣ በኋላ አይተውሽ።
ካዩኝማ ሽማግሌ መላክ አይቀርም። ገና ባሌ ነው ብዬ ላውጅ አይደል እንዴ?
ጽናቴ ቤት እንግባ እንዴ?
ምን ነው አየር መቀበሉ በቃ እንዴ?
አየር ሳይሆን ያንቺ ጠረን ነው የናፈቀኝ። እኔ ናፍቀሽኛል።
የክፍሉ ጠረን ራሱ እሱን እሱን ይላል። እንዴ አሬ ደምን እየሆንሽ ነው? ባለትዳር ወንድ እየተመኘሽ ነው? ለዛውም የጓደኛሽን ወንድም። ኪያ ብትሰማ ራሱ ምን ትላለች? ስማ አምላኬ ከእንደዚህ አይነት ውርደት አድነኝ።
እናት ምን ነው ገብተሽ ቀረሽ?
እንትን ብርድ ልብሱን ማስቀምጥበት ቦታ አጥቼ እኮ።
ኧረ እና ብርድ ልብሱ የምታስቀምጭበት ቦታ አጥተሽ ነው እንደዚህ ያላበሽ?
ኧረ አላለበኝም።
ደህና ነሽ ግን?
አይደለሁም፣ ላብድ ነው። እና
ላብድ ነው? ውይ እስኪ ነይ እናቴ ቁጭ በይ። ላብድ ነው? ምን ነው እማ እኮ ምን ነው? ምን ሆነሽ ነው የምታብጁ? ለእኔ ንገሪኝ።
ለሰሚውም እንግዳ የሆነ ነገር።
አልገባኝም።
ለእኔም አዲስ የሆነ ስሜት ነው የሚሰማኝ።
ስሜት ጠርጥሬያለሁ። ፎንቃ ምናምን ጠልፎሽ ነዋ።
ኧረ አይደለም እንዴ፣ እንደዛም አይሆንም።
እሺ ምንድን ነው ታዲያ ስሜት? ቆይ ፎንቃ ካልሆነ ምን ሊሆን ይችላል?
የህመም ነው። እንትን ሆዴ ውስጥ የሆነ የሚገላበጥ ነገር አለ።
የሚገላበጥ? ኧረ ልጅ እንደው
ቅዱስን እዛ ሳሎን ትተነው መጣን። በቃ እንሂድ።
አዲስ ስሜት የሚገላበጥ። ሚናዬ አዲስ የቤት ስራ መጥቶልሻል። እንግዲህ ተዘጋጂ ለማጣራት። የሚገለባበጥ ኧረ እንኳን አንድ ቦታ ገልበጥ ገልበጥ ማለት ጥሩ ነው። እስኪ ሄጄ ላጣራ። ቆይ ግን የሆነ ሰው ቢመጣስ?
ምንድን ነው? ቆይ ቅድም ባሌ ነው አውጃለሁ ምናምን ስትይ ነበር።
እሺ ባሌ ቢመጣስ?
ግድ የለም አታስቢ። መስኮታችሁን በደንብ ይጩ። ከዛ ላይ መዝለል አያቅትም።
ድጋሚ ልትሰበር?
የአንቺ ብሰበርስ? ግን እኔ የሚቆጨኝ በዛ ሰውዬ እጅ መታሸቴ ነው።
በቃ እሺ፣ እሱን እርሳው።
እሺ ቆይ ቢያንስ በሩን ልቆልፈው።
እሺ እኔ እንዴት ነው?
እንዴት ዋላችሁ? አጉል ሰዓት መጣሁ መሰለኝ።
አንተ መች ጥሩ ሰዓት መጥተህ ታውቃለህ?
በጣም ይቅርታ፣ ለጽናት መልእክት ነበረኝ።
እና ስልክ የለህም አትደውልም?
ይቅርታ አልኩ እኮ።
ምንድን ነው መልዕክቱ?
ቀነኒ እንደመጣሽ ሰምታለች። ከቀረሽ እንጣላለን ብላሻለች።
እና ለዚህ ነው እያለከለክ የገባኸው? እንዴ?
የጥሪ ወረቀት እንኳን ለሌለው እንትን ሰርግ ትሰማለህ? ባህላችንን አትናቅ። ደግሞ ይቅርታ ጠየቅኩ አይደል?
ምን ሆና ነው?
እኔ ምን አውቃለሁ? ተገለባብጦባት ነው።
ምንድን ነው የሚገለባበጥባት?
እኔ ምን አውቃለሁ? ተገለባበጠብኝ ነው የምትለው።
ኤደን፣ አንቺ ኤደን፣ ምን ሆነሽ ነው?
ምንም። እኔ ማረባ ሰው ነኝ።
ኧረ ደግሞ እንደዚህ ያልሽ?
በቃ እኔ ልሂድ።
እንዴ ዛሬም ብቻዬን ላድር ነው እንዴ?
በኋላ ከኪያ ጋር እንመጣለን።
አዎ እሷ ናት ቁልፍሽ። ከእሷ ጋር ነኝ እንጂ እንደዚህ ተዘግተሽማ አይሆንም።
ግን ኤደን ደህና ነሽ?
አዎ ደህና ነኝ። በቅርቡ ደግሞ በደንብ ደህና ሆናለሁ።
እሺ እኔ ላደርስሽ።
እንዴ ቅዱሴ፣ እኔም እሄዳለሁ። እንዴ ከቤት መውጣት እኮ ብርቅ ሆነብኝ።
ስመለስ እጋብዝሻለሁ።
ምን?
የፈለግሽው። እንሂድ በቃ።
ወዴት?
እየመጣሽ ተኛ ያለ ሰውዬ። ይቺማ ቤቷንም አታስታውስም።
አሁን እንዲህ ተባባልናል እንዴ?
እሺ እንሂድ።
እናቱ እቃ ጣልሽ። ምኑ? ኧረ በእናትሽ ቀልብሽን ነው ጥለሽ እንዳትሄጂ ብዬ እኮ ነው።
አንቺ እብድ የሆንሽ ልጅ ተያት ልጅቷ። እንሂድ።